አሰላሙ አለይኩም ወረህመቱላሂ ወበረካቱ። ተረካችንን ትላንት ካቆምንበት እንቀጥላለን። ያዕቆብም ፈራ፣ አላህንም ከወንድሙ ተንኮል እንዲታደገው ተማጸነ። ለአላህም ስለት ገባ። ከዚያም ወንድሙን ሊያስደስት በርከት ያለ ስጦታ አዘጋጀለት። 200 ሴት ፍየሎችን እና 20 ወንድ ፍየሎች፣ 200 ሴት በጎችንና 20 ወንድ በጎችን፣ 30 ኮርማ በሬዎችን እና 40 ላሞችን፣ 20 ሴት ግመሎችን እና 10 ወንድ ግመሎችን እና አራቱንም የስጦታ አይነቶች ለያይቶ ሊልክ በአራት ቡድን የተደራጀ አገልጋዮች አዘጋጀና ቀድሞ አንዱን ቡድን ላከ። የመጀመሪያው ቡድን ስጦታ ይዞ ሄዶ ትንሽ ራቅ ሲል ሁለተኛው ይልካል። ሁለተኛውም ትንሽ ራቅ ሲል ሶስተኛውን ይልካል። እንዲህ እንዲህ እያለ አራቱንም የስጦታ አይነት ከነ አገልጋዮቻቸው ጨምሮ ማንም የማን ነው ብሎ ከጠየቃችሁ ከያዕቆብ ለዒስ የተላከ ስጦታ ነው በሉ ብሎ ላካቸው። ይህንንም ሊያደርግ የቻለው ወንድሙ ዒስ ስጦታዎች በተከታታይ ሲመጡለት ደስታው የላቀ ይሆናል በሚል ነው። ከዚያም የመጀመሪያውን ስጦታ የያዘው የአገልጋይ ቡድን ዒስና ወታደሮቹ ያሉበት ቦታ ሲደርስ ዒስ ይህ የማን ነው ብሎ ጠየቀ። አገልጋዮቹም ከያዕቆብ ለዒስ የተላከ ስጦታ ነው አሉት። እሱን ተቀበላቸውና ሁሉም የስጦታ ነጂ ቡድኖች ስጦታዎቻቸውን ተራ በተራ እየነዱ አስረከቡት። ያዕቆብም ሚስቶቹን ልጆቹንና የተቀሩ አገልጋዮችን አስከትሎ በሌሊት ወደ ወንድሙ ጉዞ ጀመረ። በነገራችን ላይ በዚች የሌሊት ጉዞ ነበር ክርስቲያን ወገኖች ያዕቆብ እና እግዚአብሔር ተደባድበው ያዕቆብ አሸነፈው የሚሉት። Okay። ሌሊቱን ተጉዞ ፀሐይ ጀንበሯን አምልጣ መውጣት ስትጀምር ለ20 ዓመታት ያህል የተለያዩ ወንድማማቾች አይን ለአይን ተገጣጠሙ። ዒስ 400 ጦረኛዎችን አሰልፏል። ያዕቆብም ወንድሙን ሲያይ ሰባት ጊዜ አጎበደደለት። ይህ በዘመናቸው ሀራም አልነበረም፣ የዘመናቸውም ሰላምታ ነበር። በቀጣይ ክፍላችን ለዩሱፍ ሲሰግዱ እንዳስሳለን ኢንሻአላህ። ዒስ ዱዓውን ከአባቱ የዘረፈው ወንድሙን ሲያይ ሄዶ ተጠምጥሞበት ወንድሙን እየሳመ ያለቅስ ጀመር። በዚህ አጋጣሚ ካጠገቡ ያሉ ሴቶች ልጆቹን እና አገልጋዮችን ሲመለከት ይሄም ሁሉ ከየት አምጥተህ ነው አለው። ያዕቆብም እዚህ አላህ የሰጠኝ ስጦታዎች ናቸው፣ እነዚህ አላህ የሰጠኝ ስጦታዎች ናቸው አለው። ይህን ጊዜ ያዕቆብ ልጆችና ሚስቶቹ ተራ በተራ እየመጡ ዒስን ከዘየሩ በኋላ ያዕቆብ በአገልጋዮቹ አማካኝነት ለዒስ የላከውን ስጦታ ዒስ መቀበል እምቢ አለ። ያዕቆብም ለምኖት እንዲቀበል አደረገውና አብረው በረሃውን እያቆራረጡ አባታቸው ወደሚገኙበት ፍልስጤን ምድር መትመም ጀመሩ። በዚህ ጉዞ ላይ ሳሉ ያኔ ያዕቆብ አጎቱ ጋር ሲሄድ ተኝቶ ህልም ያየበት ቦታ ደረሱና እዛ ቦታ ያዕቆብ በ200 በግ ያንን ቦታ ከአንድ ገበሬ ገዛውና አንድ ትልቅ የአምልኮ ቦታ ሰራ፣ ወይም ቅዱስ። ከዚያ በኋላ ነው በሱለይማን ዘመን ሱለይማን ያደሰው ቤተል ቅዱስ የሚባለውን ቦታ ማለት ነው። እሺ፣ በዚህ ጉዞ ላይም ሳሉ ነበረ አንድ ደስታና ትልቅ ሐዘን በያዕቆብ ቤተሰብ የተከሰተው። ነፍሰ ጡር የነበረችው ትንሿ ራሔል ምጥ አስቸገራት። ብዙ ከተጨነቀች በኋላ ቢንያሚን የተባለ ልጅ ተገላግላ ለራሷም ዱንያን ተገላገለች። ያዕቆብም ባለቤቱን መንገድ ላይ ቀብሮ ሐዘኑን ታቅፎ ወደ አባቱ ጉዞ ቀጠለ። ከአባቱም ተገናኝቶ ከነዓን ምድር ሐሩን በምትባል ኢብራሂም ይኖር በነበረበት አካባቢ መኖር ጀመረ። ኢስሐቅም እርጅና ተጫጭኖትም ስለነበረ ጌታው የጻፈለትን 180 ዓመት ካጠናቀቀ በኋላ ነፍሱን ለጌታው አስረከበ። አሁን የያዕቆብን እዚች ጋር ያዝና አድርጋትና አንድ ጊዜ ብቻ ወደ ኋላ ልመልሳችሁ። ምክንያቱም ያዕቆብን አጠናቀን ሉጥ ጋ እንመጣለን ብንል ያዕቆብን ትረካ ተከትሎ ነው ዩሱፍ የሚቀጥለው። ለዛ አንዴ ቀኝ ኋላ ዙር እላችኋለሁኝ። ያው ብቻ ስታዳምጡም ዘና እያላችሁ። ሉጥ የኢብራሂም ዓለይሂ ሰላም የወንድም ልጅ ሲሆን የኢብራሂምን ጥሪ የተቀበለው ብቸኛ ወንድ ነው። ኢብራሂምም ዓለይሂ ሰላም ወደ ግብጽ ስደት ሲያደርግ ሉጥን ዓለይሂ ሰላም ሰዶም ወደምትባል ከተማ ልኮት ነበር። ሰዶም ማለት ወንጀል እንደ ጽድቅ የሚታይባት፣ የሙጅሪሞች መጠራቀሚያ፣ ሴትን የማይፈልጉ እና የተመሳሳይ ጾታ ግንኙነት የተንሰራፋባት በተሰበሰቡበት ፈሳቸውን ሁላ የሚፈሱ ጋጠወጦች፣ ወንድ ልጅ አስገድዶ የመድፈር ይበቃናል፣ በቃ ለማውራት ሁላ የሚዘገንን ወንጀሎች የሚተገበሩባት ጸያፍ ከተማ ናት። እዛች ከተማ ነው እንግዲህ ሉጥ ወደ አላህ ሊጠራቸው የገባው። ይህን ሲመለከት እነዚህን ጸያፍ ተግባራት እንዳቆሙ እና አላህንም በብቸኝነት እንዳመልኩ ጥሪ ያደረገላቸው። ሉጥ ምንም እንኳን በለዘብተኝነት ጥሪ ቢያደርግላቸውም ጥመትንና አመፅን እንጂ ምንም አልጨመረላቸውም ነበር። አላህ ያዘነላቸው ሲቀሩ ይልቁን ጥሪ ባደረገላቸው ቁጥር የግድያ፣ የወገራ ዛቻና ከሀገሪቱም ሊያስወጡት እንደሚችሉ ይዝቱበት ነበር። በርካታ ዓመታትን ወደ አላህ ተጣርቶ ምንም ለውጥ ባለማየቱ አላህንም ጌታዬ፣ ህዝቦቼ ባስተባበሉኝ ነገር ላይ አንተ እርዳኝ ሲል ተማጸነው። እነሱም ምላሻቸው እስቲ አንተ እውነተኛ ከሆንክ የአላህን ቅጣት አውርድብን ነበር። አሁን ነገሩ ሊቋጭ ነው። አላህም ማንነቱን ሊያሳያቸው ነው። በባለፈው ትምህርታችን የሆኑ መላእክት ኢብራሂም ጋር መጥተው ልጅ እንደሚወልድ አብስረውት ከዚያ ሉጥ ጋር ልንሄድ ነው ብለዋል ብለን ነበር። ከዚያ ሉጥ ጋር ልንሄድ ነው ብለዋል ብለን አልነበረ? ከዚያ እነዚህ መላእክት በሚያማምሩ ወጣት ጎረምሳዎች ተመስለው የሰዶም ከተማ ገቡ። እዚያች ከተማ ሲገቡ መግሪብ አካባቢ ነበርና መንገድ ላይ ሉጥ ይመለከታቸውና ተከትሏቸው እቤቱ አስገባቸው። ምክንያቱም የከተማው ሕዝብ እነዚህ ወጣቶች ካዩቸው ግብረ ሰዶም ሊፈጽሙባቸው ይችላሉ በሚል ስጋት ነበር። የከተማው ሕዝብ ሉጥን ምንም አይነት እንግዳ እንዳይቀበል ስላስጠነቀቁትም ሉጥ እንግዶቹን ካስገባ በኋላ እንዴት ላድናቸው በሚል በጣም ተጨነቀ። በዚህ መሀል ሙጅሪም የሆነችዋ የሉጥ ባለቤት ቀስ ብላ ከቤት በመውጣት ለአመፀኛ ህዝቦች ሉጥ ቆንጆ ቆንጆ ወጣቶችን እቤት አስገብቷል በማለት ነገረቻቸው። ህዝቡም ግር ብሎ የሉጥን ቤት ከበበው። ሉጥም ሊያነጋግራቸው ወጣና በለሰለሰ አንደበት ይለማመጣቸው ጀመር። ምናልባት የአንዱ ልብ ይለሰልሳል በማለት ነበር። በመጨረሻም ከፈለጋችሁ እነዚህን ሴት ልጆቼን አግቡ፣ እነሱ ለእናንተ ንጹህ ወይም ሀላል ናቸው፣ አላህንም ፍሩ፣ እንግዶቼንም አታዋርዱብኝ በማለት ይማጸናቸው ጀመር። ይህ ሁሉ ሲሆን ሉጥ ህዝቡ በእንግዶቹ ላይ እንዳይገቡ በሩን ዘግቶባቸው ነበር የሚከራከረው። በዚህም አጋጣሚ በሩን ለመስበርም የሚታገሉም ነበር። ይህን የሉጥን ሁኔታና እንግልት የተመለከቱት በወጣቶች የተመሰሉት መላእክት ሉጥን ጠሩትና ሁሉንም ነገር ግልጽ አደረጉለት። መላእክት መሆናቸውንም አክለው ነገሩት። አንደኛው ጅብሪል፣ ሁለተኛው ሚካኤል፣ ሶስተኛው እስራፊኤል ነበሩ። በመጨረሻም ይህችን ከተማ ሊያጠፏት እንደሆነና ሉጥ ቤተሰቦቹን እና ተከታዮቹን ሁሉ ሰብስቦ ሱብሒ ሰዓት ከተማይቱን ለቆ እንዲወጣ አዘዙት። በዚህ ሁኔታ ሉጥ እንግዶቹን እያወራ ሳለ ህዝቡ በሩን ሊገነጥል ተቃረበ። ያን ጊዜ ጅብሪልም አላህን አስፈቀደና አንድ ጊዜ በሩን ከፍቶ በመውጣት በክንፉ ፊት ፊታቸውን ክፉኛ መታቸው። አይኖቻቸውም እዛው መፍሰስ ጀመሩ። ጧት ሲነጋ ሉጥን እንደሚገድሉት እየዛቱ ሁሉም ከበሩ እየተተራመሱ ሄዱ። ከዚያም ሉጥ መላእክቱን መቼ ነው እነዚህን ህዝቦች የምታጠፉት አላቸው። እነሱም ሱብሒ ላይ ነው አሉት። ሉጥም አሁኑኑ ብታጠፏቸው ሲላቸው መላእክቱም እንዴ ሱብሒ ቅርብ አይደለም ወይ አሉት። በነጋታው ሉጥ ተከታዮቹን፣ ቤተሰቦቹን እና አመፀኛዋ ሚስቱን ይዞ ከመቅስፈቱ ሽሽት ከከተማይቱ መውጣት ጀመረ። ሲወጣም ለተከታዮቹ በከተማይቱ የሚወርደውን መቅሰፍት ማንም ዞሮ ማየት እንደሌለበት አስጠንቅቆ ተናገረ። አሁን ጉዞ ጀምረዋል። መላእክቱ እዛው ከተማ ውስጥ ናቸው። ሉጥና ተከታዮቹ ከተማይቱን ልክ ለቀው እንደወጡ ከወደ ከተማይቱ በኩል ከፍተኛ ድምፅ ሰሙ። ማንም ወደ ከተማዋ እንዳይዞር ማስጠንቀቂያ ስለተሰጠ ማንም አልዞረም ነበር። የሉጥ ሚስት ግን ወደኋላ በመዞር ወይኔ ወገኔ በማለት ጮኸች። ትልቅ የድንጋይ ፍንጣሪ መጣና ራሷን ለሁለት ከፈለላትና የመቅስፈቱ ሰለባ ሆነች። አላህም ይህን ዘግናኝ ክስተት ሲተርክ እንዲህ ይላል። ትዕዛዛችንንም በመጣ ጊዜ የከተማይቱን ላይዋን ከታች አደረግን፣ ወይም ገለባበጥናት። ተከታታይም የሆነ የሸክላ ድንጋይ በእርሷ ላይ አዘነብን። ሱረቱል ሁድ። እንዴት አድርጎ እንደገለባበጣባቸው ታውቃላችሁ? መጀመሪያ ጅብሪል ክንፉን በከተማይቱ መሬት ውስጥ ዘቅዝቆ አስገባው። ከዚያ ከተማይቱን ከነ ህንፃዎቿ ነቅሎ ወደ ሰማይ ከፍ አደረገ። በኋላ ገለበጠውና መልሶ ወደ ምድር ተከለው። ሉጥ ከነተከታዮቹ ብዙ ርቀት ከተጓዘ በኋላ ሱዒር የተባለ አካባቢ በመስፈር ይህ ነው ተብሎ በታሪክ መዛግብት እድሜው ባይሰፈርም እዛው ሱዒር ላይ ህይወቱ አልፏል። ዓለይሂ ሰላቱ ወሰላም። ጠይብ፣ ኢንሻአላህ ነገ የያዕቆብን እና የዩሱፍን ትረካ ይዘን እስከምንገናኝ ድረስ አላህ ሰላማችሁን ያብዛልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።